ባለፈው 4 ወር ገደማ በፊት በዚህ አካባቢ በመቶዎች የሚቆጠሩ እንዲሁ ቤታቸው ፈርሶ በላስቲክ ውስጥ የሚኖሩ ዜጎች ነበሩ። እናም እነዛ ዜጎች ታስታውሱ እንደሆነ አንድ ሕፃን ልጅ ሕይወቷ በመኪና አደጋ እዚህ ጋር ካረፈ በኋላ የከተማው መስተዳድር ለአንድ መቶዎቹ አካባቢ ቦሌ ቡልቡላ ቤት ሰጥቶ ወደ ቦሌ ቡልቡላ እንዲሄዱ አድርጓል። አዎ፣ የዛች ሕፃን ልጅ ሕይወት ከተቀጠፈ በኋላ ያንን አድርጎ፣ አዎ፣ ያንን በማድረጉ ዛሬ በመቶዎች የሚቆጠሩ እዚህ በእንደዚህ አይነት በላስቲክ ቤት ውስጥ የነበሩ ዜጎች እፎይ ብለው 4 በ4 ነው 3 በ4 በሆነ ቤት ውስጥ እግዚአብሔርን እያመሰገኑ ይኖራሉ። ቀላል መፍትሄ ያልተሰጣቸው በ10 ነው 11 ዜጎች ከነሱ ጋር የነበሩ ይኸው እስከ ዛሬ ድረስ በዛ ስቃይ ውስጥ ይገኛሉ። በተደጋጋሚ ለከተማው መስተዳድር ለምትባለው አበባ፣ ወይዘሮ አበባ ነው፣ ጉዳያቸውን ወረቀታቸውን በሚገባ አቅርበው ግማሾቹ መኪና አጥተው የቀሩ በዛን ዕለት፣ ግማሾቹ ደግሞ ያላቸውን ማስረጃ በትክክል አቅርበው ነገ ዛሬ ስትል ይኸው ሶስተኛ ወር ነው፣ አራተኛ ወር አስቆጠረች። እነዚህ ዜጎች አሁንም በዚህ አይነት ሁኔታ ላይ በመሰቃየት ይገኛሉ። ቤት ውስጥ የነበሩ ዜጎች አሁንም የክፍለ ከተማዋ መስተዳድር ወይዘሮ አበባ በእውነት ያቺ ሕፃን እንዳለፈች ከመቅስፈት እነዛን በመቶ የሚቆጠሩ ዜጎች ቦሌ ቡልቡላ ውስጥ አስገብተሻቸው ምናልባትም እስካሁን ድረስ ካለ ውሃና ካለ መብራት እየኖሩ ተመስገን ብለው እየኖሩ ናቸው። እነዚህንም የቀሩትን 7፣ 10፣ 11 የሚሆኑ ዜጎች ነገ ዛሬ ተነገ ወዲያ እያልሽ ስቃያቸውን እስከ ዛሬ ድረስ እየበሉ ናቸውና ይኸው አሁንም ወደ ተመደበላቸው ቤት እንዲገቡ በትህትና በኢትዮጵያዊነት ዜጎች ናቸውና እንጠይቃለን። እነሱም የሚሉት አላቸው። በተደጋጋሚ በስፍራው ይሄዳሉ፣ ቢሮሽ ይመጣሉ። ነገ ዛሬ እያልሽ 3 ወር 4 ወር ነው። አሁንም ቀጥታ መልእክታችን ለክፍለ ከተማዋ አስተዳዳሪ ነን ለምትለው ወይዘሮ አበባ ነው። መቶዎቹን ሰዎች ቦሌ ቡልቡላ በማስገባታችሁ እናመሰግናቸዋለን። የቀሩትንም ዜጎች ደግሞ በዚሁ ስፍራ የነበሩ ስለሆነ እንዲገቡ አሁንም በተደጋጋሚ በኢትዮጵያውያን ስም እንጠይቃለን። ውድ የኢትዮጵያውያን ይህን ፕሮግራም የምትከታተሉ በቻላችሁት መጠን ለዚች ለክፍለ ከተማዋ ለአራዳ ክፍለ ከተማ አስተዳዳሪ ነኝ ለምትለው ለአስተዳዳሪዋ ለወይዘሮ አበባ መልእክታችሁን፣ ጫናችሁን እነዚህን ዜጎች ከዚህ ጎዳና ላይ እንዲነሱ ጥያቄያችሁን እንድታቀርቡ እንጠይቃለን። የሚሉት አላቸውና እነሱንም አድምጧቸው።
እኛ በተደጋጋሚ ቢሮ ሄድን ለምነናታል። ቤት ቤት በቃ ጭራሽ ቢሮዋ ውስጥ አሁን ጸሐፊዋ አታስገባንም፣ እንዳመጡ ደጃችን ካልደርስ ምላለች። ሲጀመር እዚህ አካባቢ ያለነው ሰዎች ቃል ገብታልን ነበረ። ሰኞ ትነሳቸው ሰኞ ትሄዳላችሁ ብላል ቃሏን ያላከበረችልን ሰው ናት። እና እኛ እንዴት ራሱ ማን እንደምንጠይቅ ግራ ገብቶ ነው። አሁን ወቅቱ የዝናብ ነው። ሲጀመር ሌላ ህፃን ልጅ እንዲሞት ከፈለገች ያው ልጅ የላትም ማለት ነው። የህፃን ልጆች እዚህ ልጅ የያዙ ብዙ ሰዎች አላቸው። ህፃን ልጅ ያሉ እዚህ ጋር አሁንም አሁን ነገም ከነገ ወዲያም ይኸው አደጋ ሊኖር ይችላል። አሁንም ጥሶ መኪና ቢገባ የአንድ ሰው ልጅ ህይወት ቢጠፋ አሁንም ማን እንደሚጠየቅም እኛ ግራ ገብቶናል። ከዚህ በፊት ከዛ ተቀጥሮ ምን ወጣ ይሄን ነገር ተናገር ያለው ነኝ። አምስት ልጅ ይዛ፣ ስድስት ልጅ ይዛ፣ 11 ምናምን ልጅ ይዛ እሪ በከንቱ አስፋልት ላይ ተኛ። ፍሬን በጥሶ ወጥቶ ቢገጭ ኃላፊነቱን የሚወስደውን ሰው አካል ብቻ ነገሩን ሲቆኛል። እዚህ ጋር እንደምታዩት ነው፣ አይታችሁታል። መኪና ቦታውን ያው ሹፌር አይሳሳትም አትልም። ጥሶ ገብቶ የሰው ህይወት ቢጠፋ ማን ነው እንትን የሚወስደው risk ኡ የሚወስደው? ሲቆይ ማን ነው ህይወት የሚጠየቅበት? ያው ያ ቤት ነው ብለናል። ላለፈችው ልጅ እንኳን ህይወት የተጠየቀልን ሰው የለም። አሁን እዚህ ጋር የምንኖረው በጣም ምርር ያለ ነው። አሁን ደግሞ የለ ትንሽ ሰው ያለ ነው ጅብ በቃ እንዳለ የህፃናቶች ልብስ የተሰረቀ ነው። ዩኒፎርማቸው የለም፣ ምንም የላቸውም። በቃ እንዳለ ሌባ እንዳለ ሰርቆናል። በቃ ሁሉ የምታያቸው እንዳለ በቃ እላያቸው ላይ ልብስ ብቻ ነው ያለው። አንድ ቅያር ልብስ የለንም። ጭራሽ እርዳታ ሁሉ እንዳይሰጠን ያደረገችው እዚህ የመብራት ተላላፊ እንኳን ዘይትና ፓስታ ይሰጡን ነበረ። እዚህ ጋር የበርጌስ ባለቤት ያን ሁሉ ነገር ነው ያስከለከለችን እኛን። እኛ በቃ እዚህ ጋር ሁሉም ሰው ተስፋውን ተመቾ የተኛን ይመስላታል። ክረምት ነው አንደኛው ነው። ሸራ እንኳን የተነቃቀለብን ነው። ይሄ ዝናብ እንዳለ የሚያስገባ ቦታ ነው ያለ ነው። በቃ እሷ ወይም ትስጠንና ወይ በእኛ ቦታ ሌላ ሰው ክስተች እኛ ሄደን ተንገረንና የኛ የራሳችንን ተንገረን በቃ ከዛ እኛ አንደኛችንን ወደ ጎዳና እንወጣለን። አሁን እኮ እኛ መሩናል። ሰው የተላላሉ አይደለም እዚህ የሚተኛው ሁሉም ሰው በቃ ነገር ሁሉ በሆድ ይዞ ነው። የአበባ ነገር የአዲስ አበባ ሕዝብ ይፈርድልኛል። እኛ የግዴታ የክልል ሰው መሆን አለብን፣ የኦሮሚያ ወይ ትግራይ ወይ የአማራ ሰው መሆን አለብን ቤት እንዲሰጠን። እኛ እኮ አሁን የተወለድን ያደግንበት ቦታ እኮ ነው ያለነው። እኔ እናቴ እዚህ ነው የወለደችኝ። እናቴ ቤት አልሰጣት ወይ እኔ ወይ ሁሉም እዚህ አካባቢ እዚህ ተወልደን ያደግነው። ኧረ እንደው እኛን የአዲስ አበባ ይፍረደን።
ውሃ ስንት ልብስ እያጠቡ እንደሆነ ተመልከቷቸው። እዚህ የሚፈስ ውሃ ነበረ። ያንን ውሃ ይጠቀሙ ነበረ። ያን ውሃ እንዳይጠቀሙ አድርገው አሁን በአንድ የላስቲክ ውሃ ይኸው ስንቱን ልብስ እያጠቡ ናቸው ያሉት። ለማንኛውም አበባ እባክሽ ባለፈው ለ100 ሰዎች ያደረግሽውን ነገር እናመሰግናለን። እነዚህ እናቶች ደግሞ እነዚህ የቀሩት 10 እና 11 ሰዎች ነገ ዛሬ ነገ ዛሬ እያልሽ ማሰቃየቱን ደግሞ እስካሁን ድረስ በእውነት ወደ ሚዲያው እንዳይወጣ የቻልነውን ያህል ሞክረናል። አሁን ግን በተቻለ መጠን በአፋጣኝ መፍትሄ ትሰጫቸው ዘንድ እንጠይቃለን። እቺ እናት የምትለዋን ስሟት።
አመሰግናለሁ። አበባ በጣም ጥሩ አድርጋለች። ህዝቧ በጣም ደስ ብሏል። ግን እዚህ ጋር ደግሞ ቀሪዎች አሉን። አሁን ለምሳሌ እኔ ከነ ልጆቼ 8 ዓመቴ ነው በዚህ በላስቲክ ቤት ውስጥ ያለሁት። ግን ማለት ነው ችግሬን ልትረዳኝ አልቻለችም። ቢሮዋ ስገባ ይቺ የማውቀው ጉዳይ እያለች ነው የምታባረኝ። ምንም ነገር ችግሬን ትረዳልኝ አልቻለችም። እና አሁንም ቢሆን ማለት ነው በጣም ችግር ውስጥ ነው ያለነው። አስፋልት ላይ ነው ያለነው። ብዙ ልጆች አሉን። እናንተ እንደ መልካም አስተዳደርነቷ እንደ ጥሩ እንደ ህዝብ አደርጋለሁ ብላ እንደ ተሾመችው እንደ አለችበት ስልጣን ላይ ግን ማለት ነው የህዝብን እሮሮ ገብታ ጠልቃ ብታይልን በጣም ደስ ይላል። አንተ ምኑ ላይ ነው ታዲያ ስልጣንና ለህዝብ የምትረዳው? ገብተ የደሃን ህዝብ ገብተ እቺ ልጅ ምን ሆና ነው እዚህ ጋር ይሄን ያህል ዓመት የተኛችበት ምክንያቷ ላስቲክ ቤት ውስጥ ብላ አይታ የእሷ ወገኖች ነን አይደል እንዴ? እነዚህ ልጆች ነገ ጠዋት ይኸውልህ የሀገር ተረካቢዎች ናቸው። እና ለእነዚህ ልጆች ስትል ማለት ነው ገብታ ጠልቃ አይታ እንደ ችግርነታችን እንደ እዚህ ጋር እንደተቀመጥ ነው ማለት ነው ምን ሆና ነው ብላ ይቺ ልጅ ምን ነክቷት ነው ምንድን ነው ልጆቿን ይዛ እንደዚህ ወደቀችበት ብላ ሁሉን አጣርታ ማለት ነው የምትሰጠንን ውሳኔ ማለት ነው ብታደርግልኝ በጣም ደስ ይለኛል። አሁን ሰዓት ላይ በጣም ውዝፍ እንትን ውስጥ ነው ያለ ነው፣ ችግር ውስጥ ነው ያለ ነው። ችግራችን ገብታ ምን ነው ብላ ታጣራና ትይና ታንሳን። አሁን ክረምት ሳይመጣብን ልትረዳን አልቻለችም። ቢሮዋ ስንገባ ልትሰማን አልቻለችም። እና በህዝብ በኢትዮጵያ ህዝብ ይዣታለሁኝ። አሁንም መታ እንደ ወገንነቷ ብታነሳን ደስ ይለኛል ከነ ልጆቼ። አመሰግናለሁ።
እና አሁን ሁሉን ነገር አድርገን ሁሉን ነገር ጨርሰን መጀመሪያ ላይ እነሱ ይሄ ቤት አይገባም አሉ፣ አንሰጥም አሉ።
ለምን?
በአባታችን ስም ነበር።
እሺ።
ከዛ በፍርድ ቤት ሁሉን ነገር ጨረስኩ። ሁሉን ነገር ከጨረስኩ በኋላ ቀበሌ ይዤ ሄድኩኝ። ቀበሌ ይዤ ስሄድ እንዴት ማስረጃ ልታገኝ ቻልሽ? እኛ በፍርድ ቤት ጨርሰናል፣ ስጡን። ከዛ በኋላ እንደገና ደግሞ ቆይተው ምን ይላሉ? ቤቱ ጠፍቷል አሉ።
ማለት ቤቱ ጠፍቷል?
ኮንዶሚኒየሙ ጠፍቷል አሉ።
እሺ።
እና ምን ላርግ? ሄደሽ ጠይቂ። የት ነው የምጠይቀው? ክፍለ ከተማ፣ ወረዳ፣ ቤቶች ኤጀንሲ አለኝ የሄድኩበት ወረቀት።
ወረቀቱ አለ?
ወረቀቱ አለ።
እሺ።
ከዛ መጨረሻ ቤቶች ኤጀንሲ ከዛ ከዛ ሲያመላልሱኝ ቤቶች ኤጀንሲ ሲሄድ በመረጡት መሰረት ይስጧቸው ተብሎ መልሶ ወደዚህ ላኩኝ። ሀብታሙ ነበረ፣ እሱ ጋር ይዤ ስመጣ እሺ እንሰጣቸዋለን ተቀመጫ አለኝ። ቁጭ አልኩኝ። መሀል ላይ 2010 ሰኔ ላይ ዋናው የመሬት ልማቱ መጣ። እንደውም አንቺን ቤቱን አንሰጥሽም ላስቲክ ወጥረሽ ትቀመጫለሽ አለ። ይሄ ሁለት ክፍል ቤት ነው።
ኦ ይሄን ላስቲክ የወጠርሽው አፍርሶብሽ ነው?
አፈረሰው።
አፍርሶብሽ ነው። ይሄን ላስቲክ የወጠረችው አፍርሶባት ነው።
አፈረሰው።
እሺ።
አንሰጥሽም፣ በቃ አንሰጥም። እንደውም እሱ ሲመላለስ ፈራሁና ሄጄ ፍርድ ቤት ማገጃ አጻፍኩ።
እሺ።
ማገጃውን አጽፌ ስመጣ በማግስቱ መጣ። ይኸው ማገጃ ያንቺን ማገጃ ብሎ ወረወረው።
ይሄንን አፈረሰ። መልሼ ሄድኩኝ፣ ከሰስኩት፣ ቀረበ። ሲጠየቅ እሱ ምንም ምክንያት የለው እና እንዴት ልታፈርስ ቻልክ? ምንድን ነው ሲባል ከቤተ መንግስት አዝዤ ነው አለ።
ከቤተ መንግስት አዝዤ ነው እሺ፣ ፍርድ ቤት ነው እንደዛ የሚለው።
አለ። እና ከቤተ መንግስት ፍርድ ቤት አዎ፣ ከቤተ መንግስት ብትታዘዝ አንተ እነሱ የልማት ተነሽ ናቸው። ለምንድን ነው ሳሰጥ? ይቅርታ በቃ እስቲ የልማት ተነሽ እንዴት ይነሳል? የልማት ተነሺ ህጉ ተከብሮለት ሁሉ ነገር ተደርጎ አንተ ይሄን አድርገሃል አላረኩም። አሁን አንተ ስልጣንህን መከታ አድርገህ እንዲያርጋል ግን ይሄንን ሁሉ ስታረግ ምን መሆን እንዳለብህ አንተ ታውቃለህ። እና ስር ነበር ምናምን እሺ አለ። ይቅርታ ጠየቀ። መጣ። አንቺ ግን የፈረሰውን ቤት ስሪ
እሺ፣
እና እዛው ተቀመጭ ተባለ። አሁን ወረቀት ሰጡኝ ለኔ። እነሱ አንቺ ጋር የሚመጡት አንደኛ ተመሳሳይ ቤት እንሰጣለን አለ ለቤቱ አስቸኳይ ከሆነ ተመሳሳይ እንሰጣለን፣ አለበለዛ የመረጡትን ኮንዶሚኒየም እንሰጣለን አለ።
እሺ።
እሺ ትቀመጫለሽ? ያው እቀመጣለሁ። መጣሁ። አሁን እዚህ መጣሁ። ወረቀት ተጻፈልኝ አለኝ ደብዳቤ።
ይህንን ደብዳቤዎችና እንግዲህ ሌላ ጊዜም አንቺ ስቱዲዮ ውስጥ ቀርበሽ ለመቀረጽ ፈቃደኛ ነሽ?
እኔ ምንም ችግር የለብኝም።
በጣም ጥሩ። እንግዲህ ውድ ኢትዮጵያውያን ይሄን ይመስላል እና በየአካባቢው በዚህቹ 4 ኪሎ ምድር ላይ ያለው ጉስቁልና ያለው እነዚህን ሰዎች ባለስልጣን ልንላቸው አንችልም። ግፈኞች ብዙ ግፍ ወገኖቻችን ላይ የፈጸሙት ይሄ ይኸው ከግፎቻቸው መካከል አሁን ውሃ መቼ ነው የቆረጡባቸው?
ውሃ የለም አሁን መብራት የለም። ስንት ወር ቆየ። በቃ መብራት የለም፣ ውሃ የለም፣ ምንም ነገር ምንም ነገር የለም።
እሺ መብራትም ቆረጡ እና ይሄንን እየሰሩ ያሉት ወገኖቻችን ላይ ነው። በእውነት እንደነዚህ አይነት ግፈኞች አሁንም ቢሮ ውስጥ ናቸው ተወዝፈው የሚገኙት። እና እንግዲህ ይህንን ቪዲዮ የምትመለከቱ ወገኖቻችን መፍትሄ በአስቸኳይ ይሰጣቸው ዘንድ ያቅማችሁን እንድታደርጉላቸው እንጠይቃለን። እሺ፣ ሌላ ጊዜ እንግዲህ በስቱዲዮ ማስረጃዎችሽን ሁሉ ለማቅረብ
Document በሙሉ ይኖራል። ምንም ችግር የለም። የዞርኩበት በሙሉ አለ።
በቃ እንትን እንላለን። እሺ፣ እግዚአብሔር
እዚህ ነዋሪ ነኝ የብዙ አመት ማለት ነው። ብዙ አመት እና መጀመሪያ በነዋሪነት ይችን መጠለያ ተሰጠኝ፣ ቀበሌው ሰጠኝ። አንድ ክፍል ናት ብሎ አንድ ልጅ እያለኝ ነው የተሰጠኝ። ከዛ በኋላ እግዚአብሔር የሰጠኝ እነዚህ ሁለት ልጆችን ወለድኩኝ። ከወለድኩኝ በኋላ ስኖር ታግዬ ስኖር ስኖር አልለምንምም አልሰርቅምም ታግዬ ምኑም ምኑም ሰርቼ ልብስ አጥቤ እንጀራ ጋግሬ ልጆቼን አሳድጋለሁ፣ ቤቴን እመራለሁ። መንግስት ወዶና ፈቅዶ ለድሃ አስቦ መንግስት ፈቀደ ቤት ለ91 ሰው የቀበሌ ቤት ወሰነ። ያ 91 ሰው አቅም ያለው ያለው በግልጽ መረጃ እስካለኝ ድረስ ማለት ነው። አቅም ያለው ያለው ወጣ ያ ሰው ማለት ነው፣ አቅም ስላለው። እኔ ግን ከጎሮሮዬ ስለማያልፍ ከልጆቼ መኖሪያ አቅም ስለማያልፍ ብቻ እዚች ጋር ቀራሁኝ፣ አልተነሳሁኝም። አሁንም የሆነ ቤት ይሄን ሲያፈርሱ የሆነ ቤት እናሳይሽ ብለው ወሰዱኝ። ሽንት ቤት አይሆንም። እኔ ልጆች አንድ ልጅ አለች የምትማር። አሁን ስሄድ እንደዚህ ብዬ ገባሁኝና ቀና ስል እንትኑ ይመታኛል። እንደዚህ ዕቃዬን ይዤ ንብረቴን ይዤ መግባት አልችልም። እንግዲህ እንደ አቅሜ ታግዬ ነው።
ያ ያሳዩሽ ቤት አሁን ከዚህኛዋ ቤት
ኧረ በእግዚአብሔር ስም ማሳየት እችላለሁ እኔ እውነት።
እሺ፣
ከዛ እንዴ አንቺም ታማርጫለሽ አለኝ። እኔ ምንም አይደለሁም፣ እኔ ሰው ነኝ። ታግዬ የምኖር ለምኜ የማልኖር ሰው ነኝ። አንቺም ታማርጫለሽ ሲለኝ ልጆቼን ወዴት ጥዬ አንድ ነፍሴ የተኛበት ይሆናል እንዲች ብዬ ገብቼ እኔ እግዚአብሔር እስካሁን የሰጠኝን ባለቤት በአጉል ጊዜ ያሰበ የጆሮ ያለመስማት ችግር አጋጥሞታል። ሰርቶ አያስተዳድረኝም፣ በሽተኛ ነው። ልብስ አጥቤ የሰው ቤት እንጀራ ጋግሬ ቤቴን እመራለሁ። እንዲህ መናቅ የለብኝም። ለሰዎች የተስተናገዱት እኔም ልስተናገድ። የቀበሌ ቤት አግኝተዋል ሁሉንም።
እሺ፣
የእነዛን እድል እኔም ላገኝ ስል አሁን ውሃ የተቆርጦ መብራት የለኝ፣ ምበላው የለኝ፣ ምጠጣው የለኝ። ስሄድ የሚያናግረኝ የለ። የበላይ ዋጋ ስሄድ አታናግረኝ። ድህነቴን ደካማ ጎኔን አይታ ይኸው ማዶ ቤት ሜዳ ላይ ጣለችኝ። ጥዬ አልወጣ ይኸውና ደመቀች።
ስምሽን ማን ልበልሽ እህቴ? ደመቀች። በእውነት ዛሬ ይሄ እንግዲህ የምናያት ደመቀች ቤት ውስጥ ነው። ደመቀች ማለት እየኖረች ያለችው ይሄ አሁን ቤተ መንግስት አንድ አስፋልት ነው እየለየው ያለው።
አዎ
እናም እስካሁን ድረስ ባለችበት ሁኔታ እየኖረች እያለም ያም አልበቃ ብሎ ይሄ ቤት እንግዲህ ሰፋ ተብሎ ነው እንግዲህ መኖር የማትችልበትን ቤት ውሰጂ አሏት። እንደገና ደግሞ ያም አልበቃ ብሎ አሁን ውሃዋን ቆርጠውባታል። ውሃውን ቆርጠዋል። እዚያ ስንት ጊዜ ነው ውሃውን ከተቆረጠ?
በቃ ውሃው እዚህ አካባቢ ዝም ብሎ የሚፈስ ነበር። እዚህ ጋር ውስጥ የመንገድ ቆረጠብኝ የነበረው የነዋሪዎቹ ለቀውልኝ ሄዱ።
እሺ።
ያ መንገድ ሲገባ ቆረጠ። ግን እዚህ አካባቢ የነበረው በቃ መኖር የለበትም አሉና እዚች ጋር ነበረ ቆርጠውብኝ ሄዱ። እዚች ጋር
ውሃውንም ቆረጡ። አሁን ውሃ ምንም ነገር የለም።
የለም። ነው መከላከያ ከመከላከያዎቹ አንዳንድ ጀሪካን እየለመንኩኝ ይተዳደር።
አዎ እንግዲህ ህይወቷን በዚህ መንገድ ነው ከቤተ መንግስቱ በ100 ሜትር በአንድ 500 ሜትር አይሆንም። ምናልባት ካሜራውን ዞር አድርገህ ወንድሜ ብታነሳው ቤተ መንግስቱ ላይ ምን እየሰሩ እንደሆነ አናቅም። የተቆለለው አፈር ምናልባት ማዕድን ፍለጋ ካልሆነ ለሌላ ኮንስትራክሽን አይመስልም። ያንን የቆለሉትን የቤተ መንግስትን አፈር ልትመለከተው ትችላለህ። ምናልባትም ቱሪስት ልናስጎበኝ እንጀምራለን ይላሉ። በመጀመሪያ ዜጎቻችን በእውነት በተቻለ መጠን ከእንደዚህ አይነት ጉስቁልና ሊወጡ ይገባል፣ ሊወጡ ይገባል። ዛሬ እቺ እህታችን ይኸው እንግዲህ ሁለት ልጆች አሏት፣ ሶስት ልጆች አሏት። ትምህርት ቤት ሄዳለች። አንደኛዋ ልጇ የምታዩት ነው። ቤቷ በዚህ ውስጥ ነው። ዞር ብለው እንኳን ሊያዋት አልፈለጉም የከተማ መስተዳድሮች። አዎ ዜጎችን በእንደዚህ አይነት መንገድ ፈንቅለው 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 ይኸው የቀረችዋም ዜጋ በምን አይነት ህይወቷን እንደምትገፋ የምታዩት ነው። በዚህ አይነት ሁኔታዎች እዛ አካባቢም ያሉ ሁለት ሶስት ቤቶች አሉ። ምናልባት ጊዜው ከፈቀደ ዞረን እንመለከታቸዋለን። አሁንም የሚመለከታቸው የከተማ መስተዳድሮች እህታችን ከሁለት ልጆቿ ጋር ከሶስት ልጆቿ ጋር አንደኛዋ ትምህርት ቤት ሄዳለች።
ባለቤቴም አለ።
የምትመለከቷት ናት።
ጥሩ የጥራው
የምትመለከቷት ናት። ስለዚህ መፍትሄ ስጧት፣ ቤት ስጧት። አለዛ ደግሞ ይቺን ቤት ውስጥ ልኑር ብላለች። ውሃዋን አትቁረጡ። ውሃዋን በመቁረጥ ውሃ ጥም ውስጥ በመክተት ምን ትሁን? እሺ ምን ትሁን ነው የምትሉት? ስለዚህ በእውነት እዚህ አካባቢ እንዲሁ የቀሩ ሰዎች አሉ። መፍትሄ ይሰጣቸው። ቀላል ነገር ነው። አውቃችሁ ዜጎችን ግን የምታሰቃዩ አካላቶች አላችሁና አሁንም ዜጎቻችንን ከማሰቃየት እባካችሁ እባካችሁ ተቆጠቡ እንላለን። እሱ ነው ባለቤት።
እኔ የምለው አበባ እኔ በፈጣሪ ነው የምላት። ቢሮዋ ስንገባ ቢሮ አታስገባንም። ቢሮዋ ገና ውጭ ስንገባ ጊዜ ወረዳ 8 ላይ አስተናግጄ ጨርሻለሁ። ከነ ልጃችሁ የሰው ቤት ግቡ ነው የምትለን። አላቃችሁም አላቃችሁም፣ ከነ ልጃችሁ የሰው ቤት ግቡ፣ የሰው ቤት ሰርታችሁ ኑሩ። ስለዚህ የሚሰማን አካል እኛ የሚያየን አካል የለም። ቀበሌም ብንሄድ የሚሰማን አካል የለም። ክፍለ ከተማ ብንሄድም በፖሊስ ነው የምታባረረን። ፖሊስ እየላከች ነው የምታባረረን። ስለዚህ የሚሰማን አካል የለም። እኛ የትም ብንሄድ የትም ብንሄድ ስለማይሰሙን እንጃ ፈጣሪ ብቻ ይርዳል። ሰው ምንም
እንግዲህ ውድ ወገኖች፣ ይህንን ፕሮግራም የምትከታተሉ ወገኖች አሁንም የክፍለ ከተማው መስተዳድር ናት አበባ የሚሏት የአራዳ ክፍለ ከተማ መስተዳድር። ይህንን ፕሮግራም የምትከታተሉ ኢትዮጵያውያን የክፍለ ከተማው መስተዳድር ወይዘሮ አበባ ጋር የምታገኙበትን ስልክም በአካልም መሄድ የምትችሉ ለነዚህ ወገኖች በስልክም በአካልም እየሄዳችሁ መፍትሄ እንድትሰጣቸው እንድትጠይቁ በእግዚአብሔር ስም እንጠይቃቸዋለን። እናመሰግናለን።